አንዳንድ ሰው ክብሩ የት እንደሆነ አያውቅም። እኛ ጠጅ ቤት ክብራችን አይደለም፣ አይመጥነንም። አረቄ ቤት ውስጥ ክብር የለንም። መሸታ ቤት ውስጥ ክብር የለንም። አባቶቼ ይህን ድምፅ ስሙ። የምትከበሩበትን ስፍራ እወቁ። ስናገኝም ስናጣ፣ ስንከብርም ስንዋረድም፣ በጤንነትም በበሽታም ጊዜ፣ በሐዘንም በደስታም ጊዜ ክርስቲያኖች ከእግዚአብሔር ጋር መሆን አለብን። ተምሮ ቁም ነገር ሲደርስ ባልንጀሮቹን ይጠራል። የደስታዬ ተካፋይ ሁኑ ይላል። እነዚህ ሁሉ ዓለማዊ ምድራዊ ጥሪ ናቸው። የእግዚአብሔር ጥሪ በዓለም ካሉ ጥሪዎች በሙሉ የተለየ ጥሪ ነው። የመጀመሪያ የእግዚአብሔር ጥሪ ሰማያዊ ጥሪ ነው። ቅዱስ ጥሪ ነው ስንል የከበረ ጥሪ ነው ማለታችን ነው። ቅዱስ ጥሪ ነው ስንል የእግዚአብሔር በዓለም ካለው ጥሪ የተለየ ነው ማለታችን ነው። የምንማማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ድምፅ ከተማይቱን ይጠራታል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በትንቢተ ሚክያስ ምዕራፍ 6 ቁጥር 9 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ጠላት ዙሪያቸውን ከቦ ባስጨነቃቸው ጊዜ ወደ እግዚአብሔር ይጮኻሉ። እግዚአብሔር ጩኸታቸውን አድምጦ ጠላቶቻቸውን በገደለላቸው ጊዜ ለእግዚአብሔር ጀርባቸውን ይሰጣሉ። የእስራኤል ትልቁ ችግራቸው እግዚአብሔርን የሚፈልጉት በመከራ ጊዜ ነው። በደስታቸው ጊዜ፣ በሰላሙ ጊዜ፣ በመልካሙ ጊዜ ከእግዚአብሔር የተለዩ ናቸው እስራኤል። ሁሌም ከእሱ ጋር እንድንሆን አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። ሲሞላልንም ሲጎድልብንም፣ ስናገኝም ስናጣ፣ ስንከብርም ስንዋረድም፣ በጤንነትም በበሽታም ጊዜ፣ በሐዘንም በደስታም ጊዜ ክርስቲያኖች ከእግዚአብሔር ጋር መሆን አለብን። እስራኤል ሲጎድልባቸው ከእግዚአብሔር ጋር ናቸው። ሲሞላላቸው ለእግዚአብሔር ጀርባቸውን ይሰጣል። ሲራቡ ከእግዚአብሔር ጋር ናቸው። መና ወርዶ ሲመግባቸው ለእግዚአብሔር ጀርባቸውን ይሰጣል። በተጠሙ ጊዜ እግዚአብሔርን ይፈልጉታል። ከአለት ከጭንጫ ውሃ አፍልቆ ሲያጠጣቸው ጣዖት ስር ይገኛሉ። እነሱ የመከራ ጊዜ ብቻ የእግዚአብሔር ሰዎች ናቸው። እንዲህ ካለ ክርስትና አምላካችን እግዚአብሔር ሁላችንንም ይጠብቀን። ቅዱስ ጳውሎስ ይህን ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁ። ማግኘትን አውቃለሁ፣ ማጣትንም አውቃለሁ። መጉደልን አውቃለሁ፣ መሙላትን አውቃለሁ። ሐዘንን አውቃለሁ፣ ደስታን አውቃለሁ። ከፍታን አውቃለሁ፣ ዝቅታን አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ ነው ያለው። እዛ ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ የተጻፈ የእግዚአብሔር ቃል ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ አለ። ስለዚህ ሁልጊዜም ከእግዚአብሔር ጋር መሆን አለብን። እንግዲህ በርዕስነት ያነሳነው ቃል እስራኤል ለእግዚአብሔር ጀርባቸውን በሰጡ ዘመን ወደ እግዚአብሔር እንዲመለሱ በነቢዩ በሚክያስ በኩል እግዚአብሔር አድሮ በርዕስነት ያነሳነውን ቃል ተናግሮታል። ይህ ቃል ለፍጻሜው በዚህ ዘመን ላለን የአዲስ ኪዳን ክርስቲያኖች ተብለን ለምንጠራ ለእኛም የሚነገር ቃል ነው። የእግዚአብሔር ቃል በአንድ ዘመን ለተነሱት ብቻ ተነግሮ አያበቃ። ለጊዜው ለእስራኤል ዘሥጋ በርዕስነት ያነሳነው ቃል ተነገረ። ለፍጻሜው እስራኤል ዘነፍስ እየተባልን ለምንጠራ ለእኛ የሚነገር ቃል ነው። ቅዱስ ጳውሎስ እንዲህ እንዳለ መጻሕፍት በሚሰጡት መጽናናት፣ ተስፋ የሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ነው የሚል እዛ ሮሜ ምዕራፍ 15 ቁጥር 4 ላይ የተጻፈ የእግዚአብሔር ቃል፣ ቃሉን አስተውሉት። መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ነው። እንግዲህ ለትምህርታችን ከተጻፈው ነገር መካከል የእግዚአብሔር ድምፅ ከተማይቱን ይጠራታል በሚል ርዕስ ለዛሬ እንማማራል። እስኪ መጀመሪያ ማን ነው የጠራን የሚለውን እስኪ እኔ ማን ነው የጠራችሁ? ወገኖቼ ምናልባት ወንድሞቻችን ጠርተውን ወደዚህ ጉባኤ የመጣን ሰዎች አንጠፋ። እህቶቻችን ጠርተውን ጋብዘውን ወደዚህ ጉባኤ የመጣን ሰዎች አንጠፋ። አባቶቻችን ጠርተውን የመጣን ሰዎች አንጠፋ። ወይም ደግሞ በ social media ላይ የተለቀቀውን ፖስተሩን ማስታወቂያውን አይተን በአዲስ መልክ ጉባኤ እዚህ እንደተጀመረ ረቡዕ ረቡዕ ዕለት ሰምተን የመጣን ሰዎች አንጠፋ። ጓደኞቻችን ምክንያት ናቸው። ወንድሞቻችንና እህቶቻችን ምክንያት ናቸው። እኛን ወደዚህ የተቀደሰ ስፍራ ወደዚህ ጉባኤ የጠራ አምላካችን እግዚአብሔር ነው። አመስግኑት እስኪ የጠራንን አምላክ። ክብር ምስጋና ለስሙ ይሁን። ጠሪው ማን ነው? መስክሩ። ጠሪው ማን ነው? ሰው ምክንያት ነው እንዳትረሱ። እከሌ ጠራኝ እንዳትሉ። ወንድም ምክንያት ነው። እህት ምክንያት ናት። ጓደኛችሁ ምክንያት ናቸው። እኛን የጠራን እግዚአብሔር ነው። ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለጢሞቴዎስ እንዲህ የሚል ቃል ጽፎለታል። ያዳንን በቅዱሱ አጠራር የጠራን እግዚአብሔር ነው። ይህም ደግሞ እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን አይደለም ይላል። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ የተጻፈ ቃል። እስኪ ቃሉን ከኔ ቀጥላችሁ ድምፃችሁን አሰምታችሁ ተናገሩ። ያዳንን በሉ እስኪ። ያዳንን በቅዱሱ አጠራር የጠራን እግዚአብሔር ነው። ማን ነው የጠራን? አመስግኑት። የጠራን እግዚአብሔር ስሙ የተመሰገነ ይሁን። ጠሪው እግዚአብሔር ነው። ጥሪው ምን አይነት ነው? እስኪ እግዚአብሔር ጥሪ ምን አይነት ጥሪ ነው? በዓለም ላይ ታውቃላችሁ ብዙ አይነት ጥሪዎች አሉ። የሰርግ ጥሪ አለ፣ የልደት ጥሪ አለ፣ የምርቃት ጥሪ አለ። ሰው ተምሮ ቁም ነገር ሲደርስ ባልንጀሮቹን ይጠራል። የደስታዬ ተካፋይ ሁኑ ይላል። እነዚህ ሁሉ ዓለማዊ ምድራዊ ጥሪ ናቸው። የእግዚአብሔር ጥሪ በዓለም ካሉ ጥሪዎች በሙሉ የተለየ ጥሪ ነው። የመጀመሪያ የእግዚአብሔር ጥሪ ሰማያዊ ጥሪ ነው። ምን አይነት ጥሪ ነው? ሰማያዊ ጥሪ። አሁን ስንቶቻችን ነን ከሰማያዊ ጥሪ ተካፋዮች እንደሆነ የምናውቀው? ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ ዕብራውያን 3 ቁጥር 1 ላይ የእግዚአብሔር ጥሪ ሰማያዊ ጥሪ እንደሆነ እንዲህ አድርጎ መዝግቦልናል። ዕብራውያን ምዕራፍ 3 ቁጥር 1 ጀምሮ እመለከተዋለሁ። ስለዚህ አለ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ነው የሚል። ቃሉን አስተውሉት። ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ አለ። በወንድሞች እህቶችን መናገር ነው። የእግዚአብሔር ጥሪ በዓለም ካሉ ጥሪዎች የተለየ ነው። ሰማያዊ ጥሪ ነው የመጀመሪያው የእግዚአብሔር ጥሪ። አሁን የተካፈልነው፣ አሁን የታደምነው፣ አሁን የተቀመጥነው በሰማያዊ ጥሪ ነው። ሁለተኛው የእግዚአብሔር ጥሪ ቅዱስ ጥሪ ነው። የመጀመሪያው ሰማያዊ ነው። ሁለተኛው የእግዚአብሔር ጥሪ ቅዱስ ጥሪ በዓለም ካሉት የተለየ ነው። ቅድም ባነበብነው ምዕራፍና ቁጥር ላይ ያዳንን በቅዱሱ አጠራር የጠራን እግዚአብሔር ነው ይላል። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያየነው ማለት ነው። አስተውሉት። ያዳንን በቅዱሱ አጠራር የጠራን እግዚአብሔር። ስለዚህ የእግዚአብሔር ጥሪ ሁለተኛ ምን አይነት ነው ሲባል ቅዱስ ነው። ምን አይነት ነው? ንገሩኝ። ምን አይነት ነው? ቅዱስ ነው። ቅዱስ ማለት ምን ማለት ነው? የተለየ የከበረ ማለት ነው። ቅዱስ ማለት የተለየ ነው ማለት፣ የከበረ ማለት ነው። ወገኖች፣ እግዚአብሔር አክብሮ ነው የጠራን። አሁን በዓለም ሰርግ አድርጎ አንድ ሰው ባልና ሚስትን ሲጠራ ባል ብቻውን አይሄድም፣ ሚስቱን ይዞ ነው የሚሄደው። ሚስት ብቻዋን አትሄድም፣ ባሏን ይዛ ነው የምትሄደው። ለምን? ጠሪ አክባሪ ነው ይባላል። ንገሩኝ፣ ጠሪ ምንድን ነው? ይሄ ሁሌ የለመድነው ቃል። ምናልባት አሁን ሚስት መሄድ ፈልጋ ባል እንኳን ለመቅረት ምክንያት ቢያቀርብ ተው እንጂ ጠሪ እኮ አክባሪ ነው፣ እንዴት እንቀራለን ይባላል። ወደ ዓለማዊ ጥሪ ለመሄድ ሚስት መሄድ ፈልጋ ባል መቅረት ከፈለገ እንዴት ትቀራለህ? ጠሪ እኮ አክባሪ ነው፣ አክብሮ ነው የጠራን፣ መቅረት የለብንም፣ በአሁን ገባ ብለን እንወጣለን ተብሎ አንድ ላይ ነው የሚካሄደው። እዚህ ውስጥ ባሎች ካላችሁ ሚስቶቻችሁ የት ነው ያሉት? እዚህ ውስጥ ሚስቶች ካላችሁ ባሎቻችሁ የት ነው ያሉት? ከእግዚአብሔር በላይ ማን ነው አክብሮ የጠራ? ቅዱስ ጥሪ ነው ስንል የከበረ ጥሪ ነው ማለታችን ነው። ቅዱስ ጥሪ ነው ስንል የእግዚአብሔር በዓለም ካለው ጥሪ የተለየ ነው ማለታችን ነው። አባቶቼ፣ እናቶቼ፣ ባካችሁ ክብር ያለን የት እንደሆነ እንወቅ። ወንድሞቼ፣ እህቶቼ፣ ክብራችን የት እንደሆነ እንወቅ። የት እንደምንገኝ፣ የት እንደምንታደም፣ የት እንደምንቀመጥ እባካችሁ እናስተውል። አንዳንድ ሰው ክብሩ የት እንደሆነ አያውቅም። እኛ ጠጅ ቤት ክብራችን አይደለም፣ አይመጥነንም። አረቄ ቤት ውስጥ ክብር የለንም። መሸታ ቤት ውስጥ ክብር የለንም። አባቶቼ ይህን ድምፅ ስሙ። የምትከበሩበትን ስፍራ እወቁ። እህቶቼ ይህን ድምፅ የምትሰሙ በሩቅ በቅርብ ያላችሁ ክብራችን የት እንደሆነ እንወቅ። እዛማ ትንሽ ትልቁ ያንጓጥጠናል፣ አያከብረንም፣ ክፉ ይናገረናል። ክብራችን እግዚአብሔር ቤት ነው። ስለዚህ እግዚአብሔር ጥሪ ሁለተኛ ቅዱስ ጥሪ ነው፣ የከበረ ጥሪ ነው፣ የተለየ ጥሪ ነው። ለምንድን ነው የጠራን? እስኪ እግዚአብሔር ሁለቱን አይተናል። የጠራን እግዚአብሔር እንደሆነ አይተናል። ጥሪው ምን አይነት እንደሆነ ተመልክተናል። ለምንድን ነው የጠራን እግዚአብሔር? ስንቶቻችን ነን የተጠራንበትን የምናውቀው? እስኪ እኔም ራሴ ልይ፣ ይህን ድምፅ የምትሰሙ ሁላችሁ በዚህ የቅድስና ስፍራ ላይ ያላችሁ ለምንድን ነው የተጠራነው? ለምንድን ነው ወደዚህ ጉባኤ የመጣነው? እግዚአብሔር ከኛ ምን ይፈልጋል? እሱን ነው እየዘረዘርን የምናየው። መጽሐፍ የእግዚአብሔር ፈቃድ ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይንም ሰነፎች አትሁኑ ተብሎ ተጽፏል። እዛ ኤፌሶን ምዕራፍ 5 ቁጥር 17 ላይ ቃሉን እባካችሁ አስተውሉት። የጌታ ፈቃድ ደግሞ ደስ የሚያሰኘው ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይም ሰነፎች አትሁኑ ይላል። ክርስቲያን ሞኝ አይደለም። ክርስቲያን ሰነፍ አይደለም። ለምን እንደተጠራ፣ ለምን ወደ ቤተ ክርስቲያን እንደሚመጣ፣ ለምን የእግዚአብሔርን ቃል እንደሚሰማ፣ ለምን ጉባኤ እንደሚካፈል ጠንቅቆ የሚያውቅ ነው። አሁን የምናየው የተጠራነው ለምንድን ነው? የተሰበሰብነው ለምንድን ነው? የመጣነው ለምንድን ነው? አሁን ቤተ ክርስቲያን የሚመጣ ሰው ችግር የለም። የሚያስቀድስ ሰው ችግር የለም።
አሁን ትልቁ ችግር የሚመጣበትን የሚያውቅ ሰው በጣም ጥቂት ነው። የተጠራበትን ምክንያት የተረዳ ሰው፣ በእውቀት የሚመላለስ ሰው በጣም ጥቂት ነው። ይሄ ጉባኤም ይሄን አስተሳሰባችንን የሚለውጥ ጉባኤ ነው። በእርግጠኝነት በዓላማ እንድንመጣ፣ በእውቀት እንድንመጣ፣ እግዚአብሔርን ደስ በሚያሰኝ መንገድ እንድንመጣ የሚያመላክት የሚያሳይ ጉባኤ ነው። ወገኖች፣ እግዚአብሔር መጀመሪያ የጠራን ሊያሳርፈን ነው የጠራን። ለምንድን ነው የጠራን? ንገሩኝ እንጂ እስኪ። ሊያሳርፈን በሉ እስኪ። የመጀመሪያው የውላችሁ እግዚአብሔር ወደዚህ የቅድስና ስፍራ ወደዚህ ጉባኤ የጠራን ለምንድን ነው ስንል ለእረፍት ነው የጠራን። መጽሐፍ እንደዚህ ይላል፣ እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ጥሪውን አስቡት። እዚህ የማቴዎስ ወንጌል ምዕራፍ 11 ላይ የተመዘገበ ቃል ነው። ይህ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ ተብሎ ተጽፏል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚል። ብዙ ነገር እንዳደከመን ባለቤቱ ያውቃል። ኑሮ እንዳደከመን እግዚአብሔር ያውቃል። በሽታ እንዳደከመን እግዚአብሔር ያውቃል። ወገኖች ኃጢአት እንዳደከመን እግዚአብሔር ያውቃል። ዲያብሎስና ሰራዊቱ እንዳደከሙን እግዚአብሔር ያውቃል። ስለዚህ ድካማችንን ስለሚያውቅ ሊያሳርፈን ምን ብሎ ጠራን? እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ። ለምን ስንለው እኔ አሳርፋችኋለሁ። እኔ ምን እላችኋለሁ? ንገሩኝ እንጂ ምን እላችኋለሁ? አሳርፋችኋለሁ። የመጀመሪያው እግዚአብሔር የጠራን ለምንድን ነው ተብሎ ሲጠየቅ ሊያሳርፈን። ታውቃላችሁ፣ በዚህ ዘመን ሰው ባለው ነገር ማረፍ አቅቶታል። ድሮ ድሮ ብዙ ገንዘብ ብንቆጥር የምናርፍ ይመስለን ነበረ። ብዙ ገንዘብ እየቆጠርን አንዳንዶቻችን እረፍት ግን የለንም። ደሞዝ ቢጨመርልኝ አርፋለሁ ብለን እናስብ ነበረ። ደሞዝ ተጨምሮልንም እረፍት የለንም። ትዳር ብይዝ አርፋለሁ ብለን አስበን ነበር። አንዳንዶቻችን ትዳርም ይዘን እረፍቱ የለም። አይ ልጅ ስላልወለድኩኝ ነው፣ ልጅ ብወልድ አርፋለሁ ብለን አስበን ነበረ። ሁለትም ሶስት ልጅም ወልደን እረፍቱ የለም። ሀገር ብቀይር አርፋለሁ ብለን አስበን ተስለን ባህር ማዶ ሄድን፣ ሀገር ቀየርን፣ እዛም ሄደን እረፍት የለም። ጭንቀት፣ ብቸኝነት፣ ሐዘን፣ ትካዜ፣ ተስፋ መቁረጥ። ሰው ለማረፍ የማይፈነቅለው ድንጋይ፣ የማይወጣው ተራራ፣ የማያደርገው ነገር የለም። ግን በእነዚህ ሁሉ ማረፍ አልቻልንም። የሚያሳርፈን የድንግል ልጅ አማኑኤል ነው። ክብር ምስጋና ለስሙ ይሁን። ከልባችሁ አመስግኑት ይህንን አምላክ። ወገኖች፣ እግዚአብሔር ነው የሚያሳርፈው። ያለ እግዚአብሔር እረፍት የለም። ገንዘብ አያስፈልግም አልወጣንም። ስልጣን አያስፈልግም አላልንም። በዚህ ምድር ላይ ያሉ ነገሮች አያስፈልጉም አላልንም። ግን ብቻቸውን በፍጹም ሊያሳርፉን አይችሉም። እስክንደርስባቸው ድረስ ነው። አዎ እስክንደርስበት ድረስ፣ ገንዘቡን እስክናገኘው፣ ስልጣኑን እስክንይዘው ነው። ሁሉ ነገር እስክንደርስበት ነው። ስንደርስበት ይቀልብናል፣ ባዶ ይሆናል። ከእግዚአብሔር ጋር ከሆነን ወገኖቼ ምንም ላይኖረን ይችላል። ነገር ግን የልብ ሰላምና ጸጥታ አለ። ከማን ጋራ ከሆነ ንገሩኝ፣ ከማን ጋር ከሆነ ሰላም አለ። ገንዘብ ላይኖር ይችላል። ዘመድ ወገን ላይኖር ይችላል። ስልጣን ላይኖር ይችላል። እግዚአብሔር ካለን ረፍት አለ፣ ሰላም አለን። ክብር ይግባው፣ ስሙ የተመሰገነ ይሁን። እግዚአብሔር ብቻውን አሳራፊ ነው። ወገኖቼ ይቺ ዓለም እኛን ማሳረፍ አትችልም። ከዚች ዓለም እረፍት አትጠብቁ።
ለክርስቶስ ያልሆነች ዓለም ለእኛ ልትሆነን አትችልም። እስኪ ይህች ዓለም እንደማታሳርፈን መጽሐፍ የሚናገረውን አንድ ታሪክ ባጭሩ በዚያ በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ የተጻፈውን ታሪክ እናንተ ቤት ገብታችሁ አንብቦት። እኔ በጣም እየፈጠንኩ የምፈልገውን ነገር ብቻ እናገራለሁ። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ዕውራንን እያበራ፣ ለምጻሞቹን እያነጻ፣ ሽባዎቹን እየረታ፣ ጎባጣዎቹን እያቀና፣ ድንቃ ድንቅ ተአምራቶች እያደረገ በሰማርያ በኩል ይሁዳን ትቶ በሰማርያ በኩል ሊያልፍ ግድ ሆነበት ይላል። በዚያ በሰማርያ በኩል ሲያልፍ አንዲት የጉድጓድ ውሃ አገኘና መንገድ በመሄድ ደከመውና እዛች ምንጭ ጋር አረፈ ይላል መጽሐፉ። ባረፈበት ቅጽበት አንዲት ሴት እንስራ ተሸክማ ውሃ ልትቀዳ ወደዛ ጉድጓዱ መጣች ይላል። በዓይነ ሕሊናችሁ ሳሉ ጌታችን ኢየሱስ ክርስቶስ መንገድ በመሄድ ደክሞት እዛ ምንጩ ጋር አርፏል። ሴቲቱ ደግሞ ውሃ ልትቀዳ እንስራ ተሸክማ ወደዛ ስፍራ መጥታለች። ሰዓቱ ከቀኑ 6 ሰዓት ነበር ይላል መጽሐፉ። ንገሩኝ፣ ከቀኑ ስንት ሰዓት? አሁን እዚህ ውስጥ ብዙ እናቶች አባቶች አላችሁ። በሀገራችን በገጠር ውሃ የሚቀዳው መቼ ነው? እስኪ ንገሩኝ። ጠዋት ወይም ማታ ነው። ይቺ ሴት በደንብ አስተውሉ። ውሃ ልትቀዳ እንስራ ተሸክማ ወደ ምንጭ የወረደችው 6 ሰዓት ነው። ስንት ሰዓት? 6 ሰዓት ውሃ አይቀዳም ጤነኛ የሆነ ሰው። ለምን? ፀሐይ አለ፣ ዋዩ አናት ይበሳል፣ ያቃጥላል። ቅድም እንዳልን ወይ ጠዋት ነው በገጠር ያሉት እናቶቻችን ውሃ የሚቀዱት ማልደው፣ ወይም ደግሞ ፀሐይ ከጠለቀች በኋላ ማታ ነው። ይቺ ሴት 6 ሰዓት የመጣችበት ወደ ምንጩ ምክንያት አላት። ባል የማይጸናላት ሴት ናት። አስማንዲዮስ የሚባል አጋንንት ጭኗ ላይ ተጣብቆ ባል አግብታ ገና ጫጉላ ቤት ስትገባ ባሏን ይገልባታል አጋንንቱ። አንድ ባል አገባች፣ ሞተባት። ሁለት አገባች፣ ሞተባት። ሶስት አገባች፣ ሞተባት። አራት ባል አገባች፣ ሞተባት። አምስት አገባች፣ አምስቱም ሞቱባት። ስለዚህ ማህበረሰቡ በሙሉ ጣቱን ይቀስርባታል። እቺ ገፊ እያለ፣ እቺ የተረገመች ባሎቿን የምትገፋ እያሉ ሁሉም ሰው ጣቱን ይቀስርባታል። ማህበረሰቡ አግሏታል። ብቸኛ ሴት ናት። 6 ሰዓት የመጣችበት ምክንያት ሰው እንዳያገኛት። ማታ የምትመጣ ከሆነ አብረዋት ውሃ ሊቀዱ የመጡ ሰዎች ምላሳቸውን ያወጡባታል፣ ራሳቸውን ያንቀሳቅሱባታል፣ ጣታቸውን ይቀስሩባታል፣ ይሰድቧታል። ስለዚህ ጠዋትም አልመጣችም፣ ማታም አልመጣችም። ሰው በሌለበት በ6 ሰዓት የመጣችበት ምክንያት ማህበረሰቡ ያገለላት ሴት ስለሆነች ነው። ብቻዋን ስትመጣ ወደ ምንጩ የሰው ልጆችን ስለማዳን ከመቤታችን ከቅድስት ድንግል ማርያም ተወልዶ ወደዚህ ምድር የመጣው ኢየሱስ ክርስቶስን እዛ ምንጩ ጋር ተቀምጦ ብቻውን አገኘችው ይላል።
የእግዚአብሔር ድምፅ ከተማይቱን ይጠራታል በሚል ርዕስ መነሻነት ነው እየተማማርን የነበር ነው። በዚህ ርዕስ ውስጥ የጠራን ማን ነው የሚለውን አይተናል። ጠሪው እግዚአብሔር ነው ብለናል። ጥሪው ምን አይነት ነው የሚለውን አይተናል። ሰማያዊ ጥሪ ነው፣ ቅዱስ ጥሪ ነው፣ የከበረ ጥሪ ነው የእግዚአብሔር ጥሪ ብለን ይህን አይተናል። ሶስተኛና የመጨረሻ እያየን የነበረው እግዚአብሔር ለምንድን ነው የጠራን? ይህ ጉባኤ በዕለተ ረቡዕ ዘወትር ረቡዕ ረቡዕ ቀጣይነት ያለው መርሃ ግብር በብፁዕ አባታችን ተባርኮ የሚጀመር ነው። በዚህ ምክንያት ነው ስለ መንፈሳዊ ጥሪ እየተማማርን የነበረው። በመጀመሪያ እግዚአብሔር የጠራን ሊያሳርፈን ነው ብለን በሱ ዙሪያ እየተነጋገርን ነበር የቆየ ነው። ሲያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የብፁዕ አባታችን በረከት ከሁላችን ጋር ይሁን። የሁላችንን መጨረሻ እግዚአብሔር ያሳምር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.